ሰላም፣ እንዴት ናችሁ? የተከበራችሁ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት በጣም ወሳኝ የሆኑ አቅጣጫን፣ ቦታን፣ ሁኔታን ለመጠየቅ የምንጠቀምባቸውን ቃላቶች በእንግሊዝኛ ከአማርኛ ጋር እንዴት እንደሚነበቡ ጭምር በአንድ ይዤላችሁ መጥቻለሁ። ቪዲዮውን እንደተለመደው ለብዙዎች እንዲደርስ like ና share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በኦንላይን ለመማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ በኦንላይን ባላችሁበት ሆናችሁ መማር ትችላላችሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። መጀመሪያ ላይ የተቀመጠውና በጣም አስፈላጊ የሆነው፣ ለብዙዎች ጥያቄ የሆነው፣ ታክሲ ይዛችሁ የት ነው የምወርደው ብላችሁ ለመጠየቅ በእንግሊዝኛ ይሄን ለመናገር፣ የት ነው የምወርደው ብላችሁ ለመጠየቅ በእንግሊዝኛ፣ የት ነው የምወርደው በእንግሊዝኛ ይሄን ለመናገር ምን ትላላችሁ? Where do I get off። ሲነበብም "Where do I get off" ትላላችሁ ማለት ነው። Where do I get off ማለት የት ነው የምወርደው ብላችሁ ለመጠየቅ በቀላሉ ትጠቀሙበታላችሁ። በየትኛውም ሀገር በየትኛውም ቦታ ሆናችሁ በእንግሊዝኛ ታክሲ ውስጥ ሆናችሁ የት ነው የምወርደው ብላችሁ ለመጠየቅ ታክሲ ይዛችሁ "Where do I get off" ትላላችሁ ማለት ነው። ድጋሜ ሳነብላችሁ የት ነው የምወርደው? Where do I get off፣ where do I get off ትላላችሁ ማለት ነው። ቀጣይ የተቀመጠውና ሌላው አስፈላጊ ቃላት subscribe ማድረጋችሁን አትርሱ። እየመጣሁ ነው ጠብቀኝ ወይም እየመጣሁ ነው ጠብቂኝ ለማለት ታክሲ ይዛችሁም ይሁን በእግራችሁም ይሁን እየመጣሁ ነው ጠብቀኝ ወይም እየመጣሁ ነው ጠብቂኝ ብላችሁ ለመናገር በእንግሊዝኛ ይሄን ለመናገር ምን ትላላችሁ? I am coming, wait for me። ሲነበብም I am coming, wait for me። እየመጣሁ ነው ጠብቀኝ ወይም እየመጣሁ ነው ጠብቂኝ ብለን ለመናገር በዚህ መልኩ እንናገራለን ማለት ነው። ድጋሜ ሳነብላችሁ እየመጣሁ ነው ጠብቀኝ ወይም እየመጣሁ ነው ጠብቂኝ። I am coming, wait for me። I am coming, wait for me ትላላችሁ ማለት ነው። ቀጣይ የተቀመጠውና አሁንም በጣም አስፈላጊ የሆኑ ቃላቶች subscribe ማድረጋችሁን አትርሱ። እዚህ አውርደኝ ደርሻለሁ ለማለት ይህም በእንግሊዝኛ ለመናገር ታክሲ ውስጥ ሆናችሁ ሹፌሩን ሊሆን ይችላል እዚህ አውርደኝ ደርሻለሁ ብላችሁ ለመናገር ስትፈልጉ በእንግሊዝኛ "Drop me off here, I have arrived" ትላላችሁ ማለት ነው። Drop me off here, I have arrived። ሲነበብም እንደምታዩት "Drop me off here, I have arrived" ብላችሁ በቀላሉ ማንበብ ትችላላችሁ ማለት ነው። ምን ማለት ነው ይሄ? እዚህ አውርደኝ ደርሻለሁ ብላችሁ ለመናገር ሹፌሩን ምን ትላላችሁ? Drop me off here, I have arrived። ሲነበብ ድጋሚ ሳነብላችሁ እዚህ አውርደኝ ደርሻለሁ። Drop me off here, I have arrived። Drop me off here, I have arrived። እዚህ አውርደኝ ደርሻለሁ ብላችሁ ለመናገር በዚህ መልኩ መናገር ማውራት ትችላላችሁ ማለት ነው። ቀጣይ የተቀመጠው subscribe ማድረጋችሁን አትርሱ። ደርሻለሁ ትንሽ ጠብቀኝ ወይም ደርሻለሁ ትንሽ ጠብቂኝ ብላችሁ ለመናገር ደግሞ ደርሻለሁ ትንሽ ጠብቀኝ ወይም ትንሽ ጠብቂኝ ብላችሁ ለመናገር ይህም በእንግሊዝኛ ለመናገር ምን ትላላችሁ? I have arrived, wait for me a little። ሲነበብም እንደምታዩት I have arrived, wait for me a little። ደርሻለሁ ትንሽ ጠብቀኝ ወይም ደርሻለሁ ትንሽ ጠብቂኝ ብላችሁ ለመናገር በዚህ መልኩ ማውራት ትችላላችሁ ማለት ነው። ድጋሜ ሳነብላችሁ ደርሻለሁ ትንሽ ጠብቀኝ ወይም ደርሻለሁ ትንሽ ጠብቂኝ። I have arrived, wait for me a little። I have arrived, wait for me a little ትላላችሁ ማለት ነው። ቀጣይ የተቀመጠው ልዩ ቦታው የት ነው? አሁንም በታክሲ እየሄዳችሁ ሊሆን ይችላል፣ በእግራችሁ እየሄዳችሁ ሊሆን ይችላል። ቦታውን የማታውቁት ሆኖ ልዩ ቦታው የት ነው ብላችሁ ለመጠየቅ፣ ልዩ ቦታው የት ነው ብላችሁ ለመጠየቅ በእንግሊዝኛ ምን ትጠቀማላችሁ ማለት ነው? Where is the unique place፣ where is the unique place። ሲነበብም where is the unique place፣ ልዩ ቦታው የት ነው ብላችሁ ለመጠየቅ በዚህ መልኩ ታወራላችሁ ማለት ነው። Unique ማለት ልዩ ማለት ነው። Place ደግሞ ቦታ ነው። Where ደግሞ የት ማለት ነው። ስለዚህ ልዩ ቦታው የት ነው ለማለት "Where is the unique place" ትላላችሁ ማለት ነው። ድጋሜ ሳነብላችሁ ልዩ ቦታው የት ነው? Where is the unique place፣ where is the unique place ትላላችሁ። ቀጣይ የተቀመጠው ቦርሳህን ስጠኝ ወይም ቦርሳሽን ስጭኝ ብላችሁ ለመናገር በእንግሊዝኛ ቦርሳህን ስጠኝ ወይም ቦርሳሽን ስጭኝ ብላችሁ ለመናገር ምን ትላላችሁ በእንግሊዝኛ? Give me your bag።
Give me your bag ሲነበብም give me your bag ትላላችሁ ማለት ነው። እንግዲህ ከዚህ ላይ give me your bag ቦርሳህን ስጠኝ፣ ቦርሳሽን ስጭኝ የሚለውን ተጠቀምንበት። እናንተ ደግሞ እስክሪብቶን ስጠኝ፣ ደብተርክን ስጠኝ፣ ልብስህን ስጠኝ ለማለት your ከሚለው በኋላ ምን ታስገባላችሁ? Bag በሚለው ቦታ pen፣ pencil እየፈለጋችሁ clothes ልትሉ ትችላላችሁ። ስለዚህ give me your bag፣ give me your pencil፣ give me your pen እያላችሁ መተካት ትችላላችሁ። Bag በሚለው ቦታ object ኡን ማስገባት ነው፣ የምትፈልጉትን እቃ ማስገባት ነው ማለት ነው። ድጋሜ ሳነብላችሁ ቦርሳህን ስጠኝ ወይም ቦርሳሽን ስጭኝ፣ give me your bag፣ give me your bag። ቀጣይ የተቀመጠው ስልኩን አቀብለኝ ወይም ስልኩን አቀብይኝ ብላችሁ ለመናገር ደግሞ ስልኩን አቀብለኝ ወይም ስልኩን አቀብይኝ ብላችሁ ለመናገር ይህም በእንግሊዝኛ ለማውራት ምን ትላላችሁ? Pass me the phone ሲነበብም pass me the phone፣ pass me the phone፣ pass me the phone ማለት ስልኩን አቀብለኝ ወይም ስልኩን አቀብይኝ ለማለት ነው። እናንተ phone በሚለው ቦታ ምን ታስገባላችሁ? Book ትላላችሁ፣ bag ትላላችሁ። እናንተ በፈለጋችሁት ማስቀመጥ ትችላላችሁ፣ phone በሚለው ቦታ ማለት ነው። ስለዚህ pass me the phone ማለት አቀብለኝ፣ ስልኩን አቀብለኝ ለማለት እንጠቀምበታለን ማለት ነው። ድጋሚ ሳነብላችሁ ስልኩን አቀብለኝ ወይም ስልኩን አቀብይኝ፣ pass me the phone፣ pass me the phone። ቀጣይ የተቀመጠው ምን ተሰማህ ወይም ምን ተሰማሽ፣ ምን ተሰማህ ወይም ምን ተሰማሽ ብላችሁ ለመናገር ይህም በእንግሊዝኛ ለማውራት what do you feel ሲነበብም what do you feel፣ what do you feel ማለት ምን ተሰማህ፣ ምን ተሰማሽ ለማለት እንጠቀምበታለን። ድጋሜ ሳነብላችሁ ምን ተሰማህ ወይም ምን ተሰማሽ፣ what do you feel፣ what do you feel። ቀጣይ የተቀመጠው ስሜትህን ተናገር ወይም ስሜትሽን ተናገሪ ለማለት የተሰማህን ተናገር፣ የተሰማሽን ተናገሪ ለማለት ስንፈልግ ወይም ስሜትህን ተናገር ለማለት ይህም በእንግሊዝኛ ለማውራት ምን እንላለን? Say your feeling። እንደምታዩት በእንግሊዝኛው say your feeling ስሜትህን ተናገር ሲነበብም say your feeling እንላለን ማለት ነው። ድጋሜ ሳነብላችሁ ስሜትህን ተናገር ወይም ስሜትሽን ተናገሪ፣ የተሰማህን ተናገር፣ የተሰማሽን ተናገሪ ለማለት say your feeling፣ say your feeling እንላለን ማለት ነው። ቀጣይ የተቀመጠው በጠዋት ተነስ፣ በጠዋት ተነስ ለማለት ወይም በጠዋት ተነሽ ለማለት በእንግሊዝኛ ይህም እንላለን? Wake up early ሲነበብም wake up early በጠዋት ተነስ ወይም በጠዋት ተነሽ ለማለት በዚህ መልኩ እንጠቀምበታለን ማለት ነው። ድጋሜ ሳነብላችሁ በጠዋት ተነስ ወይም በጠዋት ተነሽ፣ wake up early፣ wake up early በጠዋት ተነሽ ለማለት በዚህ መልኩ እናወራለን ማለት ነው። ቀጣይ የተቀመጠው ወረቀቱን ስጠኝ ወይም ወረቀቱን ስጭኝ ለማለት ወረቀቱን ስጠኝ ወይም ወረቀቱን ስጭኝ። እንግዲህ ከላይ የነበረው ምንድን ነው? ቦርሳህን ስጠኝ ነበረ። ይሄኛው ቦርሳህን ስጠኝ ወይም ቦርሳሽን ስጭኝ ነው፣ የእሷን ማለት ነው ወይም የእሱን ማለት ነው። ቀጣይ የተቀመጠው give me your bag እንላለን። Your ባለቤትነትን ያመለክታል፣ የእሱ መሆኑን የእሱን ቦርሳ ስጠኝ እያለን ነው ማለት ነው። ይሄኛው ግን ወረቀቱን ስጠኝ ወይም ወረቀቱን ስጪኝ ለማለት ምን እንላለን? Give me paper፣ give me paper እንላለን። ወረቀቱን ስጠኝ ወይም ወረቀቱን ስጪኝ ለማለት ማለት ነው። ሲነበብም እንደምታዩት give me paper እንላለን። የላይኛው ግን ቦርሳህን ወይም ቦርሳሽን ስጭኝ የሚለው ባለቤትነቱ ንብረቱ የእሱ መሆኑን ያመለክታል ማለት ነው። የኛው ግን እንዲሁ ዝም ብሎ ወረቀቱን ስጠኝ ወይም ወረቀቱን ስጭኝ ለማለት ስንጠቀም give me paper እንላለን ማለት ነው። ድጋሜ ሳነብላችሁ ወረቀቱን ስጠኝ ወይም ወረቀቱን ስጭኝ፣ give me paper፣ give me paper። ሰዎችን አታስቸግር ወይም ሰዎችን አታስቸግሪ ብለን ለመናገር ይህም በእንግሊዝኛ ለማውራት ምን እንላለን? Don't bother people ሲነበብም እንደምታዩት don't bother people እንላለን። ያው don't የሚለው በ pronunciation ፈጠን ሲል don't bother፣ don't bother people ማለት ሰዎችን አታስቸግር ለማለት እንጠቀምበታለን። Don't ማለትም ትችላላችሁ። Don't bother people ማለት ትችላላችሁ። ግን ብዙ ጊዜ don't bother፣ don't ብላችሁ ነው የምታነበው። Don't bother people። ድጋሜ ሳነብላችሁ ሰዎችን አታስቸግር ወይም ሰዎችን አታስቸግሪ፣ don't bother people፣ don't bother people እንላለን ማለት ነው። አሁን ድጋሚ ሁላቸውንም ሳነብላችሁ ከመጀመሪያው ጀምሮ subscribe ማድረጋችሁን አትርሱ። ሁላቸውንም ሳነብላችሁ የመጀመሪያው የት ነው የምወርደው?
Where do I get off? Where do I get off? እየመጣሁ ነው ጠብቀኝ ወይም እየመጣሁ ነው ጠብቂኝ። I am coming, wait for me. I am coming, wait for me. እዚህ አውርደኝ ደርሻለሁ። Drop me off here, I have arrived. Drop me off here, I have arrived. ደርሻለሁ ትንሽ ጠብቀኝ ወይም ትንሽ ጠብቂኝ። I have arrived, wait for me a little. I have arrived, wait for me a little. ልዩ ቦታው የት ነው? Where is the unique place? Where is the unique place? ቦርሳሽን ስጭኝ ወይም ቦርሳህን ስጠኝ። Give me your bag. Give me your bag. ስልኩን አቀብለኝ ወይም ስልኩን አቀብይኝ። Pass me the phone. Pass me the phone. ምን ተሰማህ ወይም ምን ተሰማሽ? What do you feel? What do you feel? ስሜትህን ተናገር ወይም ስሜትሽን ተናገሪ። Say your feeling. Say your feeling. በጠዋት ተነስ ወይም በጠዋት ተነሽ። Wake up early. Wake up early. ወረቀቱን ስጠኝ ወይም ወረቀቱን ስጭኝ። Give me paper. Give me paper. ሰዎችን አታስቸግር ወይም ሰዎችን አታስቸግሪ። Don't bother people. Don't bother people. በዚህ መልኩ በአማርኛውም በእንግሊዝኛውም ስለተቀመጠላችሁ በቀላሉ ማንበብና መረዳት ትችላላችሁ። እነዚህ ቃላቶች በጣም አስፈላጊና ወሳኝ ቃላቶች ናቸው። በጣም የሚጠቅሟችሁ ናችሁ። እናንተ በቃላችሁ ለመያዝ መሞከር አለባችሁ ማለት ነው። ቪዲዮውን እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። ለሌሎች እንዲደርስ like ና share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።